እኔ አንተ በማንኛውም ሰዓት ሌሊት 9 ሰዓት ደውለህ ቀስቅሰህ ዘምሪ ብትለኝ ወደኋላ አልልም እኔ ከመዘመር በእውነቱ።
እና አቡነ እጨጌ ስትሄጂ ምን ምን አይነት ዝግጅት አደረግሽ? ወደ ገዳም ሲኬድ ሰዎች አንዳንድ ዝግጅት ያደርጋሉ እና አንቺ ምን አይነት ዝግጅት አደረግሽ? እማቃቸው እኔ የማቃትን ትንሿን መንፈሳዊ ሕይወትን ትንሽ እንዲለማመዱ ነው፣ ይቅር መባባልን ሰዎች እንዲለምዱ ለማድረግ እንጂ ፊዮና ከሆነ ሰው ጋር ተጋጭታለች እና እኔ ፊዮና እጅሽን ይዤ እኔ ከሆነ ሰው ጋር ላገናኝሽ እያልኩኝ አይደለም። ግን ለምን ለምሳሌ ምን አለ መሰለሽ፣ አረ ምንም አልሆነም guys፣ ምንም አልሆነም guys።
እንዴት ነው? ሰላም ነው?
አረ አይገባም፣ አይገባም።
ደህና ነው።
እንዴት ነሽ?
እንዴት ነህ?
ሁሉ ሰላም?
ደህና ሰላም ነው።
እግዚአብሔር ይመስገን በሰላም ነው። ይሻላል፣ እንደዚህ ይሻላል።
አረ የኔ አባት እንደው ወይኔ ጉዴ፣ ደውዬ የሆነ ነገር አወራሃለሁ። በጣም ጥሩ ጥሩ ነገር።
ይህ በጣም ደስ ይለኛል፣ በጣም ደስ ይለኛል። ማርያም።
እና ልደውል ብዬ የራሱ አሁን tension ሆኜ አሁን ነው ቤት የገባሁትና ለዛ ነው ያልደወልኩት።
ችግር የለውም። እሺ። እና አሁን እንዴት ነው ነገሩ? ተረጋግተሻል ምናምን ለመዘመር ዝግጁ ነሽ?
እኔ አንተ በማንኛውም ሰዓት ሌሊት 9 ሰዓት ደውለህ ቀስቅሰህ ዘምሪ ብትለኝ ወደኋላ አልልም እኔ ከመዘመር በእውነቱ።
ዘምሪ እንደዛ ከሆነ።
እውነቴን ነው የምልህ።
የምን ማሸነፍ ምናምን
እ
የምን game ማሸነፍ ምናምን በቃ እንደዛማ ከሆነ ዘምር የለም።
ስታሸንፍ ለአንተም ጥሩ ነዋ። ምን መሰለህ አሁን እዚህ ጋር ብንጫወት game ምናምን ጥሩ ነው። ምን አንቺ የሰይጣን ቁራሽ ልታሳስችው ነው? እኔ በጣም አመሰግናለሁ። ፈለገ የሆነ ነገር በልልኝ። አንድ ሰው ብቻ እስካሁን ሰደበኝ። ገና ከመግባቴ አንድ ሰው አልተናገረኝም። አንድ የማይረባ ሰው mute አድርገውታል። ግን ያሳዝናል በጣም።
አይ ሰዎች ከተለያየ angle please እንደዚህ አይነት መጥፎ comment ባትጽፉ መልካም ነው ተወዳጆች። እሺ ሁላችሁንም እንወዳችኋለን። ሁላችሁንም እጅግ በጣም ነው የምናከብራችሁና መጥፎ comment ባትጽፉ መልካም ነው። እሺ እና ካሸነፍንሽ ትዘምሪልናለሽ? ዝግጁ ነሽ?
አዎ፣ ምንም እንዳታስብ።
እሺ፣ በስንት ነው ማሸነፊያ?
በ3000።
በ3000። ኦ አይ አይቀተም። በ3000 okay።
Best of three ነው ግን 1-1 ከሆነ በ5000 እናድርገው። Best of three ከሆነ
Best of three ችግር የለም።
Guys, tap tap፣ እዛ ብዙ ሰው ነው ያለው። Tap tap አድርጉ።
የኔን የተቆራረጠው guys፣ የኔ ነው እንዴ የተቆራረጠው? የኔ ተወዳጆች የኔ ነው እንዴ የተቆራረጠው?
አረ የኔ ነው መሰለኝ።
ነው okay። እሺ። በሉ አሁን ተዘጋጇ። እህታችንን እናዘምራትና እንውጣ አይደል እንዴ?
Guys, tap tap።
ፊዮናን እናዘምራት።
ልክ እንደ መስቀል ወፍ ጥፍት ብዬ ምጥት ትላለህ።
ኧረ በፍጹም እናንተማ social media ላይ እኮ active ናችሁ እኮ ፊ አይደለ?
አይ live ላይ ነው። እኔ live እኮ በደንብ stream አላረግም። ፈለገ።
መልካም መልካም። እሺ። እና ፊ ቆይ በኋላ አንዳንድ ነገሮችን እጠይቅሻለሁ።
Oh guys, triple ነው፣ triple ነው፣ triple guys። ባለፈው የት ነበረ ያልከኝ? ገዳም የት ነበረ? ወይኔ ጉዴ guys፣ አንዳንድ አበባ ቶሎ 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 ቶሎ። አሁን አንዳንድ አበባ guys፣ አንድ ሰው አንድ አበባ ቶሎ ቶሎ። እሺ 13 ነው የጠየቀን ብዙ ነው guys። አንዳንድ አበባ አክሱም thank you። አንዳንድ አበባ guys፣ team work አድርጉት፣ መተጋገዝ guys። አንዳንድ አበባ፣ አንዳንድ አበባ ውዶች፣ let's go guys። አንዳንድ አበባ ቶሎ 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 ሙሉት guys። አንድ ሰው አንድ አበባ። Thank you ሀዩ፣ thank you guys። Let's go። አንዳንድ አበባ፣ አንድ ሰው አንድ አበባ። አንተ ጋር እየሞሉት ነው።
Yeah.
ቶሎ ቶሎ በሉ guys። 13 ሰው ነው የምንፈልገው። እሺ ተወዳጆች
ሰው አንድ አበባ guys። ኧረ ወይኔ guys, let's go። ኧረ አሁንም teamwork አድርጉት guys። ተውን ሞሏለን፣ ተውን ሞሏለን guys።
ቶሎ በሉ።
አይ
አሁን triple ነው። 3000 በቃ ከገባን እንቀጣታለን። ቶሎ ቶሎ በሉ። Triple triple ነው guys። 3000 መግባት አለብን። በሆነ ታምር 3000 መግባት አለብን guys።
ተአምር። እኔ እኮ ሰሞኑን ዝም ብለህ ስታሸንፍ ጠርጥሬያለሁ።
በሆነ
ጭራሽ በተአምር ነው የምታሸንፈው። እውነቴን ነው የምልህ።
የሰሞኑማ በጣም ለየት ያለ ነበረ እና ፊ
ይህ ተአምር ለእኛም በሰራ።
የሄድሽበት እንዴት ነበረ? አሪፍ ነበር።
አዎ ናውጣ እስኪ ናውጣ። ምን አገባ? የሄድኩበት የት? ሐዋሳ guys፣ በመኪና ነው ሐዋሳ የሄድነው እና አንተ ገደል ውስጥ እንኳን ገብተን በስነስርዓት ሳትጠይቀን እንደዛ።
ዋይ ስጠይቅ እኮ ስልክ ሳይነሳ ቀረ። Okay።
አዎ እንትን አልተመቸኝም። ለዛ እኮ ነው ማውራት አልቻልኩም። ግርግር ላይ ነበር። ቪዲዮ ልክልሃለሁ፣ ቀርጫለሁ።
መልካም። እሺ። ገዳም እስኪ ሄድሽ ስንት ጊዜ ሆነሽ?
ውይ ቆየው 2 ወር፣ 2 ወር እንኳን አይሆነኝም።
ገዳም ከሄድሽ?
አዎ፣ አንድ ወር ያልፈኛል።
የት ነበር የመጨረሻ ጊዜ የሄድሽበት ገዳም የት ነበር?
አቡነ ጨጌ።
አቡነ ጨጌ። Okay። እና አቡነ ጨጌ ስትሄጂ ምን ምን አይነት ዝግጅት አደረግሽ?
በምን መንገድ እንዴት?
ማለት አባባሌ ምንድን ነው መሰለሽ፣ ወደ ገዳም ሲኬድ ሰዎች አንዳንድ ዝግጅት ያደርጋሉ እና አንቺ ምን አይነት ዝግጅት አደረግሽ? ሰዎች አንዳንዶቹ ለምሳሌ ሳል ይዞ ጸሎት፣ ቂም ይዞ ጸሎት የለም ብለው ስለሚያምኑ በቻሉት አቅም
አይ ልክ ነህ። አይ እኔ በንጹህ ልቤ በጣም ንጹህ ነው። እኔ ምንም ክፋትም ምንም ምንም ነገር ማስብ እንዲሁም ለመሄድ ባስብም ባላስብም ምንም ነገር ስለሌለ ውስጤ ብድግ ብዬ ነው የሄድኩት።
አዎ ገብቶኛል። ግን ያስቀየምሻቸው ሰዎች የሉም? የተቀየምሻቸው የሉም?
የቀየምኳቸው አለ፣ ያስቀየምኩትም ሊኖር ይችላል።
እኮ ከእነሱ ጋር ይቅርታ ተባባልሽ። ግን እኮ ገዳም ያው ሰዎች ገዳም ስንሄድ ምናምን ይላሉ እንጂ ክርስቲያን ሕይወቱ በእርግጥ ሁልጊዜ ነው ዝግጁ መሆን ያለበት። ግን ፊ አንቺ የዛን ጊዜ እንዴት ነው ሞከርሽ?
ምን?
ያው ነገሮችን fix ለማድረግ ያው ይቅር ለመባባል ምናምን ሞከርሽ?
እኔ እንግዲህ ቂም አልያዝኩም ማንም ላይ። ባለፈው አውርተን አልነበር እንዴ?
እኔ ረሳሁት።
አውርተን ነበር ስለ ይቅርታ ምናምን
እኮ እኔ ረሳሁት። እስቲ አስታውሽ፣ ምንድን ነበር ያወራነው?
አውቀህ ነው እንዴ?
እውነት?
ስለ ይቅርታ ስትነግረኝ ነው። ብዙ ነገር አውርተኛል። ፈለገ የኔ አባት።
እኮ እሺ። እና
ይቅር እንደዚህ ቂም መያያዝ መጥፎ እንዳልሆነ ምናምን ስታስተምር ነበር።
መልካም። ስለዚህ እኮ አሁን ያው ፊዮና ዝግጁ ናት ከሰዎች ጋር አሁን ለምሳሌ ይቅር ለመባባል አሁን በልና ፈለገ አትናቴዎስ አስቀይሟት ነበር እንበልና ዛሬ ፊዮና ያንን ሀሳብ እንደው ድንገት ሲነሳ አይ እኔ ዝግጁ ነኝ ብላ ራሷን አዘጋጅታለች። ከልብ ያው ይቅርታ ሁላችሁ እንደምታውቁት ከልብ የሚሆን ነገር እንጂ ያው ለአንደበት የሚባል ነገር አይደለም። እና ፊዮና ዝግጁ ናት ወይ?
አዎ ዝግጁ ነኝ።
እሺ፣ እኔ እንዳለ ፈልጌ አነፍንፌ አነፍንፌ ፊዮና የተጋጨችውን ሰው ይዤ እመጣለሁ። ዝግጁ ነኝ ብለሻል አይደል? አስቀይሙሽም ተቀይሙሽም ይቅርታ ለመጠየቅ ዝግጁ ነሽ?
እኔ ሲጀመር መጀመሪያም እንደዚህ ስታወራኝ ገብቶኛል። አይ ፈለገ፣ አይ
ምን ነው የገባሽ?
ቆይ ምን ሆነ የገባሽ? እንዲያኝስ
አረ ምንም አልገባኝም።
እኔ እውነት
እዚህ ቲክቶክ ላይ ማላወራው ሰው አለ እና I think በዛ ዙሪያ ሊሆን ይችላል።
አይደለም፣ አይደለም። እኔ ሁሉንም ሰዎች እንደዚሁ ነው ሳወራ የነበረው። Anyways ግን ቆይ ፊዮና፣ የኔና አንቺ በውስጥ ነው ማውራት ያለብን። ብዙ ነገሮች እናወራለን። አሁን እንደዚህ public ላይ ሳይሆን፣ አመቺ ባልሆነ መንገድ ሳይሆን፣ ያው ሰዎች ብዙ ነገሮችን እየቀያየሩ ስለሚናገሩ በውስጥ በደንብ አድርገን እናወራለን።
አሁን በግልጽ እናውራ። ከማን ጋር ልታስታርቀኝ ፈልገህ ነው? በግልጽ እናውራ። ምንድን ነው ሀሳቡ?
በግልጽ እናወራ። እሺ፣ በግልጽ ስናወራ እኔ እዚህ ቲክቶክ platform ላይ የማውቃቸው እህቶቼ ሁሉም ወንድሞቼ እህቶቼ በአጠቃላይ የማውቃቸው እኔ የማውቃትን ትንሿን መንፈሳዊ ሕይወትን ትንሽ እንዲለማመዱ ነው። ለምሳሌ ፍዬ አንቺ ቤተክርስቲያን ውስጥ ነው ያደግሽው፣ በሰንበት ቤት ነው ያደግሽው እና ቤተክርስቲያን ለአንቺ አዲስ አይደለችም። እና ምን ልልሽ ፈልጌ ነው መሰለሽ፣ ይቅር መባባልን ሰዎች እንዲለምዱ ለማድረግ እንጂ ፊዮና ከሆነ ሰው ጋር ተጋጭታለች እና ነይ ፊዮና እጅሽን ይዤ ነይ ከሆነ ሰው ጋር ላገናኝሽ እያልኩኝ አይደለም። ግን ለምን ለምሳሌ ምን አለ መሰለሽ፣ እንደዚህ አይነት ሀሳቦችን ስናነሳ አይታወቅም። ለምሳሌ አንቺ ከሆነ ሰው ጋር ተጋጭተሽ ሊሆን ይችላል። ነገሮችን ታስቢበታለሽ። ከዛ በኋላ በቃ ይቅር ለእግዚአብሔር ነው፣ በቃ ይቅር ብንባባል መልካም ነው ያው ካልሽ፣ ያም ሰው የተጋጨሽውም ሰው ካለ ለእኛም ደስታችን ነው። ኑ ይቅር ለእግዚአብሔር ነው ብለን አስታርቀን ቀድሞ ያጣችሁትን ፍቅር እንድትመልሱ እናደርጋለን ማለት ነው እንጂ እኔ አሁን personally ፊዮና ከሆነ ሰው ጋር ተጣልታለች የሚል ሀሳብም የለኝም፣ መረጃውም የለኝም፣ ምንም የማውቀው ነገር የለም። በእርግጥ ግን ካለ ግን እንዲኖር አልፈልግም። እዚህ ሁሉም የማውቃቸው ሰዎች ለምን መሰለሽ ሁላችሁንም የምንፈልግበት time አለ። ለምሳሌ እኔ ቤት guest ላይ ፊዮናንም፣ ሻንቆንም፣ ራቼንም፣ ቤታዮንም፣ ኪዱንም ምናምን ሁላችሁንም በቃ እዚህ ቲክቶክ platform ላይ የምናውቃችሁ ሁላችሁንም የምንፈልግበት time አለ እና የዛን time ላይ በፍቅር በአንድነት ቆማችሁ እንድትታዩ እንፈልጋለን። ክርስትና በህይወት የሚሰበክ ህይወት ነው እና በህይወታችሁ ደግሞ ስትሰብኩ እንድታዩ ማየት እንፈልጋለን። ከዛ አንጻር ነው። ዞሮ ዞሮ ግን እኔ personally ፊዮና ከእንትና ጋር ተጣልታለች የሚል እንኳን ነገር ሰዎች እስካሁን አልነገሩኝም። ከነገሩኝ ግን አሳውቅሻለሁ። እኔ ያው ምንም ችግር የለውም። አንቺ የተቀየምሽው ሰው አለ?
አይ የለም።
እሺ፣ ያስቀየምሽው ሰው አለ?
አውቄ ማንንም ማስቀየሜ አላውቅም፣ ግን ሳላቅ ምናልባት።
መልካም፣ በቃ ሳታውቂ ያስቀየምሽው ሰው አለ። ስለዚህ በቃ እኔ ደስ ይለኛል። ስለዚህ ስንገናኝ እናወራለን። አቤት ማስታረቅ ስወድ፣ አቤት ማስታረቅ ስወድ። ባለፈው እግዚአብሔርን ከላይ ወጥቼ guys የሆኑ ሰዎችን አስታርቄ ነበር የመጣሁት እና በደስታ እናወራበታለን። ከዛ በኋላ ወደ እርቁ እንሄዳለን ማለት ነው። ሳላቅ ያስቀየምኳቸው ሰዎች አሉ። በቁጥር ብዙ ናቸው እንዴ ፊዮና? ስራ እንዳይበዛ።
No, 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 no። አይ ሳላቅ ስልህ አውቂ ሰውን ለማስከፋት እንደዚህ ማድረግ ሰው አይደለሁም። ግን አንዳንዴ እኔ የማላውቀው ያስከፋሁት ሰው ሊኖር ይችላል። እኔ ሳላቅ ብዬ ነው። ፍጹም አይደለሁም ብዬ ነው እንደዚያ ያልኩት።
Anyways እናወራለን። አንድ ጊዜ ቤላ ምናምን ምናምን እያሉኝ ነው። አንድ ጊዜ ደርሼ ልምጣ ፊዮና።
እሺ የእኔ አባትሽ።